ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን። በዛሬ ቆይታችን ሶስት ዋና ዋና ሀሳቦች ይዤላችሁ መጥቻለሁ። ከወሲብ ጋር የተያያዘ ነው። ወሲብና position ን በተመለከተ ማለት ነው። ከወሲብና position ጋር በተያያዘ ሶስት አንኳር የሆኑ ጉዳዮችን ይዣለሁ። አንደኛው የወሲብ position ን በተመለከተ እንዴት ብናደርግ ሴት ልጅ ልትረገዝ ትችላለች፣ ወንድስ እንዴት ይረገዛል የሚለውና ወሲብን በተመለከተ እንግዲህ ቶሎ ለማርገዝ ምን አይነት position ብንጠቀም አሪፍ ነው የሚለውን ሀሳብ ወደ እናንተ አደርሳችኋለሁ። እነዚህን ሀሳቦች እንግዲህ ከተለያዩ ጽሁፎች፣ ከኔም experience እንዲሁም ያነበብኩትን፣ ከሰዎችም የጠየኩትና በተለይም የ Chinese calendar የሚባል አለ። ቻይናዎች የሚጠቀሙት የጨረቃና የፀሐይን አወጣጥ ተጠቅመው የሚያስቡት ህሳቤ አለ። እሱን የተለያዩ ታሪኮችና ከምግብና ከጊዜ ጋር የተያያዙትን ሀሳቦች ወደ እናንተ አደርሳችኋለሁ። እስከ መጨረሻው እንደምታዳምጡኝ ተስፋ አድርጋለሁ። ሀሳብና አስተያየታችሁን ከስር ለግሱን እንደተለመደው። ወደ መጀመሪያው ሀሳብ ሳልፍ እንግዲህ ሴት ልጅ እንዴት ትረገዛለች፣ ምን አይነት የወሲብ position ብንጠቀም ነው ለሚለው የተወሰነ ሀሳቦች ላካፍላችሁ። እንግዲህ ሴት ልጅ እንድትረገዝ የሚፈለግ ከሆነ ይላሉ የ Chinese ጠበብቶች እንደሚነግሩን ከሆነ ማለት ነው። ከነሱ በተጨማሪ ሌሎች ታሪኮችና ጽሁፎች የጻፉ ሰዎች እንደሚነግሩን ከሆነ ወሲብ በምናደርግበት ጊዜ ሴት ልጅ ከላይ ሆና ወሲብ ቢፈጸም መልካም ነው ይላሉ። እንግዲህ ይሄ የሆነበት እነሱ የሚያስቀምጡት የራሳቸው ምክንያት አላቸው። የመጀመሪያው ምክንያታቸው ምንድነው? ሴት ልጅ ከላይ ወንድ ከስር ሆኖ ወሲብ በሚፈጸምበት ጊዜ ሴት ልጅ የወሲብ እንቅስቃሴውን ስለምትቆጣጠረው ይሄ የወንድ ልጅ የፍቅር መስሪያ ብልቱ የሴት ልጅ ብልት ውስጥ deep penetration ወይም ደግሞ በጣም ጠልቆ ስለማይገባ የዛኔ ejaculate በሚያደርግበት ጊዜ ወይም ደግሞ ወንድ ልጅ በሚጨርስ ወይም ደግሞ በሚረጭበት ጊዜ የሴቷ cervix የሚባል ወይም ደግሞ በደንብ የሴቷ ብልት ውስጥ ስለማይረጭ የወንዱ ይሄ Y chromosome የምንለው አለ። ወንድ ልጅ chromosome sperm cell ኡ ሁለት አይነት ክሮሞዞሞች የያዘ ነው። አንዱ X chromosome ነው። ሁለተኛው ደግሞ Y chromosome ነው። የወንድ ልጅ የሚረገዘው በነገራችን ላይ የወንዱ Y chromosome ወይም ደግሞ Y sperm cell ኡ ከሴት ልጅ X chromosome ጋር በሚገናኝበት ጊዜ ነው። የወንድ ልጅ X chromosome ኡ ግን ከሴቷ ልጅ X chromosome ጋር የሚገናኝ ከሆነ ነው ሴት ልትረገዝ የምትችለው። ስለዚህ ወንድ ከስር ሆኖ ሴት ከላይ ሆና ወንድ በሚረጭበት ጊዜ ቶሎ የሴት ልጅ የእንቁላል የመስበር እድል የለውም የሚል ሀሳብ አስቀምጠዋል። ይሄ አንዱ ሀሳብ ነው። ሁለተኛው ሴት ልጅ እንድትረገዝ የሚፈለግ ከሆነ የተለመደው አይነት የወሲብ position መጠቀም ማለት ኢትዮጵያ ውስጥ የተለመደው ብዙ ሀበሻዎችም የሀበሻ ሴቶች የሚፈቅዱት የ position አይነት ወንድ ከላይ ሴት ከስር ሆና የሚያደርጉት የወሲብ position ነው። በዚህ ጊዜ እንግዲህ የወንዱ X chromosome ቀስ ብሎ ስለሚሄድ የወንዱ Y chromosome ኡ ፈጣን ስላልሆነ X chromosome ኡ ፈጣን ስለሆነ X ደግሞ ሄዶ የሴቷን X የሚነካ ከሆነ እንቁላሉ ላይ ማለት ነው ሴት ልጅ ትረገዛለች ብለው ይነግሩናል። ከዚህ በተጨማሪ ይሄ normal የተለመደው ወይም ደግሞ old fashion የተባለው ወይም ደግሞ ሴቶች ብዙ ጊዜ የኢትዮጵያ ሴቶች የሚፈልጉት አይነት የወሲብ አይነት deep penetration የለውም ወይም ደግሞ የወንዱ ብልት በደንብ ሴቷ ብልት ውስጥ የመግባት እድሉ ያነሰ ነው ማለት ነው። በዚህ ጊዜ ሴት የመረገዝ እድል አላት ተብሎ ይነገራል። እንግዲህ ይሄ ከተደረገ በኋላ ሶስተኛው መንገድ ደግሞ ሴት ልጅ ለማርገዝ ብለው የሚነግሩን ነገር ምንድነው? በወንድና ሴት በሚተኙበት ወይም አልጋ ውስጥ ፍቅር በሚሰሩበት ጊዜ ወንዱ ከኋላ ሴቷን አቅፏት በቀላሉ የሚሰራ እሱ ከኋላ ሆኖ ተኝተው ማለት ነው። አግድም ተኝተው እሱ ከኋላ እሷ ከፊት ሆና በቀላሉ በእንቅልፍ ልብ ውስጥ የሚሰራው አይነት የወሲብ አይነት ይሄ ሴት ልጅ እንድትረገዝ ያደርጋል ተብሎ ይታሰባል። እንግዲህ ከእነዚህ ሶስት ምክንያቶች ሴት ከላይ ሆና፣ የተለመደው የወሲብ አይነትና ወንድ እና ሴት ተቃቅፈው እሱ ከኋላ አቅፏት በ normal ወይም ደግሞ በለሰለሰ አይነት የሚደረግ የወሲብ አይነት እነዚህ ሶስቶች የሴት እንዲረገዝ ያደርጋል ብለው ሲናገሩ ትልቁ ፍሬያማ ሀሳባቸው ምንድን ነው? የወንድ ልጅ ብልት በደንብ ሴት ብልት ውስጥ አይገባም። ስለዚህ ቶሎ የ sperm cell ወደ ሴት እንቁላል የመድረሱ ነገር የዘገየ ነው የሚሆን ተብሎ ይታሰባል። ነገር ግን የወንድ ብልት በጣም ሴት ብልት ውስጥ ከገባ እና በሚረጭበት ጊዜ ቶሎ ብሎ እንቁላሉን ስለሚያገኘው በቀጥታ ብዙ ደቂቃዎች ወይም ሰዓታት ሳይፈጅ ቶሎ ስለሚያገኘው ወንድ ይረገዛል ተብሎ ስለሚታሰብ ነው። እንግዲህ ይሄንን በማድረግ እንግዲህ ሴት መውለድ የምትፈልጉ ሰዎች መሞከር እንችላለን ብለን እናስባለን። ሁለተኛው እንግዲህ ወንድ ልጅ እንዴት ይረገዛል በሚለው ይሄንን ተቃራኒ በመውሰድ analyze ማድረግ። ሁለተኛው ሀሳብ እንግዲህ ስናልፍ ወንድ ልጅን ለማርገዝ ምን አይነት የወሲብ position ብንጠቀም አሪፍ ነው ለሚለው፣ ከወሲብ position በተጨማሪ እንግዲህ ቀደም ብዬ የጠቀስኩላችሁን ከምግብና ከጊዜ ጋር የተያያዙትን ነገሮች ልንገራችሁ። ለምሳሌ ወንድ ልጅ ብዙ ጊዜ ሊረገዝ የሚችለው ወንድ በተለይ ባልየው ወይም ፍቅረኛዋ ሊወደው የሚችለውን አይነት የምግብ አይነት በመብላት፣ ብዙ ጊዜ በሀገራችንም ደግሞ ወንድ የሚደፍራቸውና ብዙ ጊዜ ወንድ ይበላቸዋል ተብሎ የሚታሰቡ የምግብ አይነቶችን መመገብም ወንድ እንዲረገዝ ያደርጋል ተብሎ ይታሰባል። ከዚህ በተጨማሪ ትልቁ ደግሞ የ position አይነት ወሲብ በምንፈጽምበት ጊዜ ይሄ ያልተለመደና ብዙ ጊዜ የሴት ብልትን ውስጥ እንግዲህ የወንድ ብልት deep ሲገባ ወይም ደግሞ ጠልቆ ሲገባ እና ቀጥታ የሴት ልጅን egg መስበር ሲችል ወይም ደግሞ እንቁላል በፍጥነት መስበር ሲችል ወንድ ይረገዛል ተብሎ ይታሰባል። ከዚህ በተጨማሪ የብዙ እንግዲህ ሰዎች እንደሚነግሩን ከሆነ በተለምዶም ቢሆን ወንድ ልጅ የበለጠ ሴት ልጅን የሚያፈቅራት ከሆነ፣ ወንድየው ከሴቷ ይልቅ ፍቅር ከበረታበት እሱ በጣም የሚያፈቅራት ከሆነ ወንድ ይረገዛል ተብሎ ይታሰባል። ከዚህ በተጨማሪ የሴት እንግዲህ X chromosome የምንለው ከወንድ Y chromosome ጋር በሚጣመርበት ጊዜ ወንድ ልጅ ይወለዳል። ትልቁ ነገር ደግሞ እኛ በእጃችን ያለውና ማድረግ የምንችለው ወንድ ልጅ ለመውለድ ተብሎ የሚታሰበው የ ovulation ወይም ደግሞ ይሄ እንቁላሉ የምትመጣበት ወይም የምትወጣበት ቀን አለ አይደለም? የወር አበባ በወር ውስጥ እንግዲህ የወር አበባ የምናይበት ቀን አለ። ከወር አበባ ቀናት በኋላ ደግሞ የሚቆይ ቀናት አለ፣ የማይረገዝበት ቀን፣ ከዛ የሚረገዝበት ቀን አለ፣ ፍሬ የሆኑበት ቀን አለ። እነዛን ቀናቶች በሙሉ ለይተን የምንረገዝበት ቀን በተለይም ይሄ 14ኛው ቀን የሚባለው በዛ ቀን ላይ exact በሆነበት ቀን ላይ ወሲብ ሲፈጸም ወንድ ልጅ ይረገዛል ተብሎ ይታሰባል። ነገር ግን በነገራችን ላይ የወንድ sperm cell ሴት ብልት ውስጥ እስከ 3 ቀን፣ አንዳንድ ጊዜም ደግሞ አንዳንድ ሳይንቲስቶች እንደሚነግሩን እስከ 5 ቀን ይቆያል ተብሎ ይታሰባል። የምታረግዝበት ቀን ወይም ደግሞ ያ የሴቷ እንቁላል የሚወጣበት ቀን በፊት 2 ቀን በፊት ቀደም ብሎ ወሲብ ቢፈጸም ወይም ከአንድ ቀን በኋላ ቢፈጸም ሴት ይረገዛል ተብሎ ይታሰባል። ነገር ግን ከዛ በፊት ወሲብ ሳትፈጽም ቀርታ exact በቀኑ ላይ ልክ የሴቷ እንቁላል በሚወጣበት ቀን ላይ ወሲብ ብትፈጽም፣ ከዛ በፊትና ከዛ በኋላ ባታደርግና exact ቀን ላይ ብታደርግ ወንድ ይረገዛል ተብሎ ይታሰባል። ይህ የሆነበት ምክንያት ደግሞ ምንድነው? በዛ ቀን ላይ የወንድ የ sperm cell፣ በነገራችን ላይ ይሄ Y chromosome የምንለው ፈጣን ነው በጣም የወንድ sperm cell ማለት ከሴቷ ይልቅ። የ life span ኣቸውንም ስንመለከት የሴት ብልት ውስጥ የመቆየት የሴሎቹ የሴቷና የወንዱ የ X እና Y የሚባለው ማለት ነው። X ወይም የሴቷ sperm cell የሴት ብልት ውስጥ ብዙ ቀን የመቆየት እድል አለ ወይም አይሞትም ቶሎ። የወንድ sperm cell ወይም የምንለው እቺ Y የምንላት ክሮሞዞም ግን ቶሎ ነው የሚሞት በነገራችን ላይ። ምክንያቱም የሴት ብልት ለወንድ ልጅ የ sperm cell የማስቀመጥ የማቆየት እድሉ በጣም አነስተኛ ነው፣ አይመችም ከብዙ ነገር አንፃር ማለት ነው። እንግዲህ ይሄን ካልኩ በኋላ ለወንድ ልጅ ለማርገዝ ደግሞ ትልቅ የሚመክሩት ነገር ምንድነው? አሪፍ ምግብ ሴት ልጅ ብትመገብ ወንዱም ቢመገብ አሪፍ ነው። በተለይም ከ2000 ካሎሪ በላይ። ይሄንን ለማሟላት ደግሞ አሪፍ አሪፍ ምግቦች አሉ። ለምሳሌ እንደነ ሙዝ፣ strawberry የመሳሰሉና ሌሎች አሪፍ አሪፍ ምግቦችን እንግዲህ በሀገራችን ውስጥ የሚገኙትን በመመገብ የበለጠ ወንድ ልጅ ማርገዝ ትችላለች ተብሎ ይታሰባል። ሌላው እንግዲህ ብዙዎቻችን የሚቸግረን ነገር እህቶቻችን ቶሎ አለማርገዝ ነው። በተለይ ከተጋቡ ከመጀመሪያ ወራት ላይ አይረገዝም። 1 አመት 2 አመት ብዙ ሰዎች ማርገዝ አቅቷቸው ሲቸገሩ እንመለከታለን። እንዴት ነው፣ ምን አይነት position ብንጠቀም ነው ሴት ልጅ ቶሎ የምታረግዘው የሚባለውን ነገር position ን እና ሌሎች ከምግብና ከጊዜ ጋር የተያያዙን ሀሳቦች ላድርሳችሁ። ቶሎ ለማርገዝ እንግዲህ alkaline የሚባሉ ምግቦችን መጠቀም ይመረጣል። Alkaline የሚለው ምናልባት የእንግሊዝኛ ቃል ቢሆንም በሀገራችን alkaline የሚባሉ ምግቦች ለምሳሌ እንደነ ባቄላ፣ አተር፣ ወተት የመሳሰሉ ምግቦችን መጠቀም፣ acidic የሚባሉ ምግቦችን ደግሞ ማቋረጥ መቻል። ለምሳሌ acidic የሚባሉ ምግቦች እንደ ቀይ ስጋ አይነት፣ ሻይ አይነት ምግቦችን በእርግዝና በምንፈልግበት ጊዜ ብንቀንሳቸው መልካም ነው ተብሎ ይታሰባል። ቶሎ ለማርገዝ ከፈለግን መድኃኒት የምንጠቀምበት ወይም ወንድሞች ካለን ዶክተርን በማማከር ወሲብ በምንፈጽምበት ጊዜ ያንን መድኃኒት ማቆም የምንችልበት ሁኔታ ካለ እሱን መመልከት እንችላለን። ከዚህ በተጨማሪ ትልቁ ደግሞ ለማርገዝ እድል አለው ተብሎ የሚታሰበው በየቀኑ ወሲብ ማድረግ ነው። ያው ብዙዎቻችን እንግዲህ ወልቀን እንዳንቀር እንጂ በየቀኑ ወሲብ አንዴ እንኳን ማድረጉ ብዙ ጊዜ ማርገዝ ለሚፈልጉ ሰዎች፣ አሪፍ ምግብ ለመብላት ለሚፈልጉ ሰዎች ይመከራል ተብሎ ይታሰባል እና ይህንን አጠናክሮ መቀጠል ነው። ሌላው ህይወትን ወይም ደግሞ የወሲብ life ኣችንን አስደሳች ማድረግ ነው። የቀን ስራ አለማድረግ ወሲብን ማለት ነው። አንዱ ተደስቶ አንዱ የማይደሰት ከሆነ just እንደ ስራ ከቆጠርነው ወሲብን የማርገዝ እድላችን እየወረደ ይመጣል ተብሎ ይታሰባል። ከዚህ በተጨማሪ ጊዜያችንን በደንብ መመልከት ነው። ይሄ ላይ መቼ ወር አበባ እንደመጣ፣ መቼ እንደሚሄድ፣ የትኛው ቀን ላይ ማርገዝ እንደምትችይ ይሄ ovulation cycle የሚባለውን በደንብ ማወቅ መቻል አለብን። ከዚህ በተጨማሪ ደግሞ የጉዞ ማወቅ ነው። የጉዞ የ sperm cell እንዴት ሴት ብልት ውስጥ እንዴት ይጓዛል የሚለውን ነገር እውቀት መቅሰምም በጣም አስፈላጊ ነው ብዬ አስባለሁ። በተለይም ደግሞ የሴት ብልት አካባቢዎቹ ብቻ ለወንድ ልጅ የ sperm cell አይመችም ብለው ይናገራሉ እንግዲህ ብዙ ሳይንቲስቶች። ስለዚህ እንዲመች ማድረግ በተለይም ደግሞ ተፈጥሯዊ የሆነ መንገድን መጠቀም ብልትን ለማለስለስ። ብዙ ሰዎች ብልታቸው እንዲለሰልስ የተለያየ ቅባት የሚጠቀሙ ማለስለሻ ነገሮች እነዚህ አይመከሩም። ብዙ ጊዜ በተፈጥሯዊ መንገድ ሴት ልጅ ተነቃቅታ ወሲብ ብታደርግ የበለጠ ታረግዛለች ተብሎ ይታሰባል። ሻይ፣ ቡና፣ ሲጋራ፣ አልኮል፣ የተለያዩ drug ኦችን መጠቀምም እርግዝናን ቶሎ እንዳይከሰት ያደርጋል ተብሎ ይጠበቃል እና ይሄን ነገር ማቋረጡና መተውም አስፈላጊ ነው ብዬ አስባለሁ። ስፖርት መስራትም እጅግ በጣም አስፈላጊ ነው። ከስፖርት ጋር በነገራችን ላይ አንድ ነገር የምነግራችሁ ነገር ብዙ እህቶቻችን ጥያቄ የሚያቀረባችሁልን አላችሁ። ለምንድነው የወር አበባዬ አንዳንዴ ይጠፋል፣ ወር አበባ የማላይበት ጊዜ አለ፣ ወይም ደግሞ ጊዜውን ጠብቆ ወር አበባ አይመጣም የሚባል ነገር አለ። እና ብዙ ጊዜ ሳይንቲስቶች የሚነግሩን ያነበብነው ነገር እንደሚያመለክተን ከሆነ ብዙ የተከማቸ fat በተለይም ደግሞ ብዙ ስራ የማትሰሩ ከሆነና ሰውነታችሁ ውስጥ ብዙ ስብ እየተከማቸ የሚሄድና ከሆነና ያን ስብ ደግሞ በስራና በተለያዩ በስፖርት መልኩ ማቃጠል ካልቻላችሁ እህቶቻችን እንግዲህ የወር አበባ ማየትና ወይም ደግሞ ጊዜውን የጠበቀ የወር አበባ ሂደት ማየቱ እየቀነሰ ስለሚመጣ ስፖርት ብትሰሩና ሰውነታችሁ ውስጥ የሚከማቸውን የስብ ክምችትና energy የበለጠ release ብታደርጉት ብታወጡት መልካም ነው የሚል ሀሳብ አለ። መጨረሻ ላይ ደግሞ ትልቁ ነገር ራስን ማስደሰት ነው። ሰው ከተደሰተ ሰውነቱም ዘና እያለ ስለሚመጣ የበለጠ ሴት ልጅ ማርገዝ ትችላለች ብዬ አስባለሁ። እስቲ ይሄ ሀሳብ ጠቃሚ ከሆነ ከስር የእናንተም ሀሳብና አስተያየታችሁን ለግሱን። ሀሳባችሁን share፣ like አድርጉ። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። Thank you። ጤና ይስጥልኝ።